የ2014 ዓ.ም የትምህርት ዘመን የመማር ማስተማር መርሃ ግብር ዛሬ ጥቅምት 1 ቀን በመላው አዲስ አበባ ተጀምሯል። አዲስ ምዕራፍ ትምህርት ቤት ወደሚል ስያሜውን በቀየረው የቀድሞ አጋዚያን ትምህርት ቤት በመገኘት የመማር ማስተማር መርሃ ግብሩን ያስጀመሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለተማሪዎች የትምህርት ቁሳቁስና ለመምህራን የደንብ ልብስ አበርክተዋል። የትምህርት ቤት የምገባ መርሃ ግብሩንም በይፋ አስጀምረዋል። በአዲሱ የትምህርት ዘመን ተማሪዎች ውጤታማ እንዲሆኑ የከተማ አስተዳደሩ አስፈላጊውን ሁሉ ግብዓት ዝግጁ ማድረጉን ነው ከንቲባ አዳነች አቤቤ የተናገሩት።
አዲሱ ዓመት አዲስ ተስፋ፣ አዲስ ዝግጅት አድርጋችሁ የላቀ ውጤት የምታስመዘግቡበት እንዲሆን አስፈላጊውን ዝግጅት ሁሉ ስናደርግ ነው የቆየ ነው። ምንም ሳይጎልባችሁ በትምህርታችሁ የላቀ ውጤት እንድታስመዘግቡ ሁሉም ግብአት ተዘጋጅቷል ማለት ነው።
ተማሪዎች በአዲሱ ዓመት በተነቃቃ መንፈስ የላቀ ውጤት ለማስመዝገብ እንዲሰሩም ከንቲባ አዳነች አሳስበዋል።
የሚቀየረው የትምህርት ቤታችሁ ስም ብቻ ሳይሆን እናንተም በአዲሱ ዓመት አዲስ ዝግጅት አድርጋችሁ አዲስ መነቃቃት፣ አዲስ የጥናት ዘዴ፣ ራሳችሁን በዲስፕሊን አነጻችሁ፣ መምህራኖቻችሁን አክብራችሁ የላቀ ውጤት የምታስመዘግቡበት ጊዜ ነውና ይህንኑ እንድትተገብሩት በዚህ አጋጣሚ አደራ ልላችሁ እወዳለሁ።
ተማሪዎች የነገ ሀገር ተረካቢ ዜጎች በመሆናቸው ጠንክረው በመማር ለትልቅ ራዕይ ራሳቸውን ማዘጋጀት እንዳለባቸውም ነው ከንቲባ አዳነች አቤቤ መልእክት ያስተላለፉት።
እናንተም ደግሞ ሀገራችሁን በዚሁ ራዕይ ሰንቃችሁ የምታሳድጓት፣ ሀገራችሁን የምትወዱ፣ ለሀገራችሁ ነገ ጥሩ መሪ ለመሆን የምትዘጋጁ፣ ከዛም የተለያየ ዘርፍ ላይ ተሰማርታችሁ ደግሞ ውጤታማ የሆነ ስራ የምትሰሩና ሀገራችን የምታሳድጉ እናንተ ናችሁና ትልልቅ ነገር እያሰባችሁ እንድታጠኑ፣ እንድትሰሩ፣ ተማሪዎች በዲስፕሊን የታነጻችሁ ጎበዞች እንድትሆኑ አደራ እላለሁኝ። በርቱ።
የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ በበኩላቸው በ2014 የትምህርት ዘመን በከተማዋ ከ900 ሺህ በላይ ተማሪዎች ተመዝግበው ወደ መማር ማስተማር መርሃ ግብሩ መግባታቸውን ተናግረዋል።
መዲናችን አዲስ አበባ በ2014 ትምህርት ዘመን 910,501 ተማሪ ለመማር የተመዘገቡ ሲሆን ትምህርቱን በላቀ አቅም ውጤታማ ለማድረግ እንዲቻል በተለይም ትምህርትን ከማዳረስ ጥራትና ፍትሐዊነትን ከማረጋገጥ አንጻር የተጣለብንን ኃላፊነት ለመወጣት በርካታ ቅድመ ዝግጅት ስራ በማከናወን ላይ እናገኛለን፣ ተከናውነዋል።
በትምህርት ዘመኑ በተለይ የኮቪድ-19 ወረርሽኝን በመከላከል የትምህርት ልማት ተግባሩን ለማከናወን በቂ ዝግጅት መደረጉንም ነው አቶ ዘላለም የሚናገሩት።
በ2014 ትምህርት ዘመን ኮቪድ-19 ወረርሽኝን እየተከላከልን የትምህርት ማህበረሰቡ በከፍተኛ ወኔና ትብብር በመከላከል የትምህርት ልማት ስራችን ከግብ ለማድረስ ይቻል ዘንድ መምህራን እንዲሁም መላው የትምህርት ማህበረሰብ የኮቪድ ክትባት እንዲወስድ ከመደረጉ ባለፈ ተገቢ የሆነ ቅድመ ዝግጅት በማድረግ እነሆ ዛሬ የመክፈቻ ስነ ስርዓት ላይ ተገኝተናል።
የአዲስ አበባ ከተማ አስተዳደር በ2014 የትምህርት ዘመን ከ600 ሺህ በላይ ለሚሆኑ ተማሪዎች የትምህርት ግብዓት ቁሳቁሶችን የሚያቀርብ ሲሆን የትምህርት ቤት የምገባ መርሃ ግብሩም ተጠናክሮ እንደሚቀጥል ተገልጿል።